መስዋዕት እየከፈልኩኝ ያለሁት ለልጄ እንጂ ለማንም አይደለም። ይህን ያህል እኔ ወንድ አጥቼ ምናምን ፈላጊ አጥቼ ምናምን አይደለም። ነፍ ጨቅ ጥግ ድረስ አለ በጉልበታችሁ መተዳደር የሚፈልግ ወንድ ማለት
እሱ አንቺ ነገ ሌላ ነገር ከሆንሽ አንቺም ነገ
ምን አገባሽ? ምን አገባሽ? ጠበቃዋ ነሽ እንዴ?
ታይሰሙ
ፈላጊ እኮ አታጭም አንቺ። ፈጣሪ ሲፈጥርም ማለት ነው ብቻችን ሊያስቀረን አይደለም የፈጠረን፣ ከነ ውሃ አጣጫችን ጋር እሱን ጊዜ አለውና ጠብቁ። የሰው ባል ላይ ፊት አትበሉ።
ተመልካቾች ያው አያችሁ አይደል?
አረብ ሀገር ሄዳለሁ አለች። መልሳ ደግሞ ዛሬ ደግሞ ቪዲዮ ለቀቀች እኮ አስረግዘኝ አፍረሻል እንዴ? አስረግዘኝ ወላሂ እኔ አፍራለሁ።
አየሽ አይደል? ያ ሁላ ትወደዋለች ማለት ነው። ያ ሁላ ልጅ ትፈልጋለች።
እኔ ከመጀመሪያ ባሌ ከወለድኩለት መውለድም ብችል ባልችልም በቃ አንድ በቂ ነው ብለው ከሚያምኑት ሴት መሀል ነኝ። ይሄ ደግሞ ብልግና ነው ካላችሁ እሰይ እንኳን ደግ አደረገ እንኳን ባለጌ ሆንኩኝ። እኮ አትፈልገውም አንድ ልጅ አስወልደኝ ነው ያለችው። እኔ አፍራለሁ አፍራለሁ። ምንድን ነው የሚያሳፍረው እንዴ? የልጅ አባት እኮ ነው። ለምንድን ነው የማፍረው? የትም መንገደኛ ምናምን እንዳንቺ ያገኘሁት መሰለሽ እንዴ? እኔ እኮ ያገኘሁትኝ ማለት ነው በእናትና በአባቴ ተመርቄ ኒካ ታስሮልኝ የተጋባን ሰዎች ነው። የልጄ አባት
የሚለው ቃል አትጠቀሚ። ትወደዋለች።
አዎ።
ወድሃለሁ ከኔ ጋር አሁን እኮ አይደለም፣ አንዴ ብቻ አስረግዘኝ። ዛሬ ይመጣል ያስረግዛታል። ከዛ መሄድ አለበት።
አንድ አይደለም ሁለት አይደለም ሺህ ጊዜ ተጣልተን ሺህ ጊዜ የተታረቅን ሰዎች ነን። ዛሬ ግን አንቺ መተሽ መሀል ላይ ስለገባሽ ይኸው የኔና እሱ ነገር እርቅ ራሱ ሊወርድ አልቻለም። ምክንያቱም አንቺ ሰይጣን መሀል ላይ ስላለሽ ማለት ነው። እና ከመሀላችን ውጪ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ማሳይ ውስጥ ገብተን ስለዚህች ተልካሽ የምትባል ማለት ነው ቅምጥ እናወራለን። በነገራችሁ ላይ ማለት ነው ይሄ ያሳይልኝ ጎመኖቼ ግቢ ውስጥ እንዴት እንደምተክል ማለት ነው። ጎመን አለ፣ እንደገና ደግሞ እዚች ጋር ፓፓያ በ3 ወር የደረሰ አያችሁ እና እዚች ጋር ሆነን እዛ ጋር ደግሞ ግቢ ውስጥ ነው እንግዲህ ያው ተከራይቼ ብኖርም እንግዲህ የራሴ ግቢ ላይ እንደዚህ ምናምን ነገር ተክላለሁ። እዚች ጋር ደግሞ አደንጓሮ የሚባለው ተክል አለ። ነው ያሳያቸው እዚህ ጋር ይህ አያችሁት? አደንጓሬ ይሄን አይነት እንትን ነው የሚያወርደው። አሳያቸው። እርጉዝ ሆኜ ለመጀመሪያ ጊዜ አማረኝ እንደዚህ ነው ማውረድ ጀመረ እና ግቢ ውስጥ እንደዚህ ምናምን ነገር እንተክላለን ማለት ነው። እሺ ለማንኛውም ይሄ አይደለም ወሬ። ዛሬ እንኳን የማወራው ስለዚች ቅምጥ ነው ማለት ነው። የተጣለ ፌስታል አንስቼ ሰበሰብኩት።
እሷን እንዲህ ብለሽ እንዲህ ብለሽ እሷ አይደል እንደ ፌስታል ጥላ ሄደች አይደል? ፌስታል ዳቦ አውጥተሽ ከበላሽ በኋላ ትጥይዋለሽ። ዳቦ ሳይወጣ በፊት እንዲህ አቅፈሽ ትሄጃለሽ። ዳቦ ስትጨርሺ ፌስታሉ የት እንዳለ ታውቂያለሽ? እሱ ለእሷ ፌስታል ነበር በሰዓቱ እንደ ፌስታል ጥላ ሄደች። እኔ ምን አገባኝ?
አንቺ የተጣለ አንሺ ገንዳ ነሽ እንዴ? የተጣለ አንሺ አንቺ ማዘጋጃ ነሽ እንዴ? እኔ የማውቀው የተጣለም የሞተም ቆሻሻም የሚያነሳ ማዘጋጃ ቆሻሻ ነገር የምታነሽ የምትለቅሚ ትርፍራፊ ለቃቃሚ ነሽ። እውነት ነው የምላችሁና በጣም ያናደደችኝ እኔ አሁን ደግሞ ብላለች እሷ እኮ አትፈልገውም አንድ ልጅ አስወልደኝ ነው ያለችው። እኔ አፍራለሁ አፍራለሁ። ምንድን ነው የሚያሳፍረው እንዴ? የልጅ አባት እኮ ነው። ለምንድን ነው የማፍረው? የትም መንገደኛ ምናምን እንዳንቺ ያገኘሁት መሰለሽ እንዴ? እኔ እኮ ያገኘሁትኝ ማለት ነው በእናትና በአባቴ ተመርቄ ኒካ ታስሮልኝ የተጋባን ሰዎች ነው። የልጄ አባት ነው። ነገር ግን ዛሬ ላይ ችግር ለያይቶን ችግራችንን አይተሽ እንደማስታረቅ እንደማግባባት አንቺ ግን የራስሽ አድርገሽ ቅምጡ ሁነሽ መተሽ ዛሬ እዚህ ጋር መተሽ ትከራከሪያለሽ። እኔ ያስወልደኝ ብል ነውር አይደለም። ለምን እኔ የኒካ ሚስቱ ነኝ። ካልሆነ ማለት ነው እኔን እኮ ካልፈለገ የዛ ምን ያንዘላዝለዋል? እሱስ ቢሆን ማለት ነው ለምን ይሄዳል እዛ? ኒካውን በስነ ስርዓት አውርዶ የእሷን ኒካ አስሮ ከፈለጉ አይኖሩም እንዴ አብረው ማለት ነው። እኔ ያልኩት ኒካ ማውረድ እንኳን ካልቻለ አንድ ልጅ እንኳን ያስወልደኝና ከዛ በኋላ ኒካውንም እንኳን አውርዶ ከፈለገ ይኑር። እኔ ሌላ ወንድ አልፈልግም። ለምን ባለጌ አይደለሁም። ከ10ሩ ወንድ ጋር እኔ አልዋለድም። በቃ ያልኩትኝ ያንን ነው። ከ10 ወንድ ጋር እኔ መዋለድ አልፈልግም። ልጄ ላይ የእንጀራ አባት አላመጣም። ለምን አልፈልግም? እንደዛ ነው ህይወት። ልጆች አንደኛ ሊከባበሩ ሊዋደዱ ራሱ ላይችሉ ይችላሉ። ሲቀጥል ደግሞ ያስ የሚመጣው ሰውዬ እንዴ ልጄንስ አስገድዶ ቢደፍርብኝ ዛሬ ላይ የሚወራው ነገር እናንተ አታውቁም እንዴ? ልጅን እኮ ማለት ነው የእንጀራ አባት እኮ አስገብቶ እየደፈረ ነው። አላህ መርቆ ካልሰጣችሁ ማለት ነው እንደ ልጁ የሚያይላችሁ ጥቂቶች ናቸው። የለም እያልኩኝ አይደለም። እንደ ልጁ ከልጁም በላይ አድርጎ የሚመለከት አለ በነገራችሁ ላይ ማለት ነው። ግን ደግሞ ብዙዎቻቸው ልጅ ላይ ነው የሚጫወቱት። ያነጻጽራሉ፣ እኩል አያዩም፣ እኩል አያደርጉም። ገባችሁ? ያ ነገር መጥፎ ነው። ይሄ ነገር ደግሞ እኔ በቁሜ ኑሬ ነው የልጄን እንደዚህ የማየው። ክፋትን ሲበድልብኝ ምናምን ሌላ ወንድ አግብቼ አምጥቼ ለምን የኔ ፍላጎት ገድዬ ነው እንግዲህ ለልጄ መኖር ያለብኝ። ልጄ ደግሞ ስትኖር በአንድ ከምትቀር ሁለት ትሆንልኝ ነው። ይሄ ደግሞ ይሄ ለእናትነት ገባችሁ? እናት የሆናችሁ አንድ የወለዳችሁ ሁለት መድገም የፈለጋችሁ ከባላችሁ ጋር ችግር ያለባችሁ ልትረዱኝ ትችላላችሁ። እናም ደግሞ ልጅ አንድ ብቻ ሲቀር እንዴት እንደሚያምና አሻንጉሊት እኮ ልጅ እኮ እማዬ ልጅ ግዢልኝ እኮ የሚል ልጅን እኔ አውቃለሁ። ልጅ ግዢልኝ አንድ ብቻ ሆነው ማለት ነው ሳይለያዩ እንኳን እንግዲህ የፈጣሪ ስጦታ ሆኖ አንድ ልጅ እንኳን ኑሯቸው እማዬ ልጅ ግዢልኝ ልጅ የሚፈልጉ መውለድ ሳትችል ቀርታ ራሱ ማለት ነው። ከዛ አሻንጉሊት እየገዛች እያመጣች ገባችሁ አይደለ? ለማለት የፈለኩት አንድ ልጅ ብቻ ትርጉም የለውም። ልጅን ደጋግሞ ደጋግሞ መውለድ ነው በአንድ እናትና በአንድ አባት ብለው ከሚያምኑት እናቶች ውስጥ አንዷ ነኝ እኔ ማለት ነው። ለዛ ነው መግማማት አልፈልግም ብያችሁ ዛሬ ላይ ሚዲያ ላይ ወጥቼ እማወራው ደግሞ ስልክ ስለማያነሳልኝና ስለማያወራኝ ነው። ሽማግሌም ስላልተቀበለ ነው። ለዛ ነው እኔ መስዋዕት እየከፈልኩኝ ያለሁት ለልጄ እንጂ ለማንም አይደለም። ይህን ያህል እኔ ወንድ አጥቼ ምናምን ፈላጊ አጥቼ ምናምን አይደለም። ነፍ ጨቅ ጥግ ድረስ አለ በጉልበታችሁ መተዳደር የሚፈልግ ወንድ ማለት ነው። ወንድ እንዳለ ፈለገሽ ማለት መጣ ማለት ያፈቅርሻል፣ ይወድሻል፣ ያከብርሻል ምናምን አይደለም። በአንቺ ሊተዳደር በአንቺ ላብ ሊተዳደር የሚፈልግ ወንድ ነው። እንዲህ ነፍ ነው ያለው። ያ ደግሞ ጥሩ አይደለም። እኔ ከመጀመሪያ ባሌ ከወለድኩለት መውለድም ብችል ባልችልም በቃ አንድ በቂ ነው ብለው ከሚያምኑት ሴት መሀል ነኝ። ይሄ ደግሞ ብልግና ነው ካላችሁ እሰይ እንኳን ደግ አደረገ እንኳን ባለጌ ሆንኩኝ። ገባችሁ? እናንተ ስላለ ራስሽን አርክሽ ራስሽን አርክሽ። ለልጄ ነው እኔ መስዋዕት የምከፍለው፣ ለልጄ ነው፣ ለልጄ ነው፣ ለማንም አይደለም። እና ለዚህ ነው አንድ ልጅ እንኳን አስደግምኝ ያልኩት። እና ያለባል ይደገማል እንዴ? ዝም ብዬ እኔ የትም ሂጄ ተንዘላዝዬ መድገም መውለድ አለብኝ እንዴ? አይደለም። በቃ የአባቴ ልጅ የእናቴ ልጅ እያለች ልጄ እንድትኮራበት ስለምፈልግ ነው። ገባችሁ አይደለ? እና ሰሚራ አንቺ ባትቀርቢ ኖሮ፣ አንቺ አሁን ከጎኑ ባትሆኝ ኖሮ እሱ ቤቱን መገንባት አቅተውም ነበር። እንደምንም ብሎ ተሸንፎ ከዚህ በፊት እኮ ተጣልተናል። አንድ አይደለም የተጣላን፣ ሁለት አይደለም፣ ሶስት አይደለም፣ አንድ አይደለም፣ ሁለት አይደለም፣ ሺህ ጊዜ ተጣልተን ሺህ ጊዜ የተታረቅን ሰዎች ነን። ዛሬ ግን አንቺ መተሽ መሀል ላይ ስለገባሽ ይኸው የኔና እሱ ነገር እርቅ ራሱ ሊወርድ አልቻለም። ምክንያቱም አንቺ ሰይጣን መሀል ላይ ስላለሽ ማለት ነው። እና ከመሀላችን ውጪ እሱና እኔ ችግራችንን እንፍታ። ሲቀጥል ደግሞ የአርቲስቶች ምናምን ራሱ ትዳር እኮ እያፈረሳችሁ ነው እናንተ። ባልና ሚስት እኮ ይጣላል አይጣላም ማለት አይደለም፣ ይጋጫል እኮ እንዴ፣ ይባላል፣ ይቦጫጨራል፣ ይጣላል፣ ይቀጣቀጣል እኮ። ግን መሀል ላይ የምትገቡ ሰዎች ምንድናችሁ እናንተ? ቁሞ ቀር ባል የላችሁም ወይ? ውጪ ሆነሽ ባለትዳር ሴት ባለትዳር ወንድ የልጅ አባት የሆነ ትጀነጅኛለሽ፣ ትጀናጅኛለሽ እያወቅሽ ማለት ነው። ለብር ያደራችሁ ሆድ አደሮች ሰርተሻት ወይም ሰርተሻት ታመጪም ብር እንዴ! ለምንድን ነው በሰው ባል እንደዚህ የምትሆኑት? ለምንድን ነው የምትባሉት? ለምንድን ነው የሰው ባል ላይ ፊጥ የምትሉት? ሂዳችሁ ባለትዳር የሆነ በቃ ይጋጯ፣ መሀላቸው ክፍተት ተፈጠረ። አዎ ታረቅ፣ በቃ አለቀ፣ ዘጊ፣ block አድርጊ፣ ውጪ። ቢያወራሽ እንኳን ምንድናችሁ እናንተ? ምንድነሽ አንቺ መሀል ላይ ገብተሽ ምናምን ክፍተትን የባሰ እንዲሰፋ የምታረጊ ማለት ነው። ምንድነሽ? ማንሽ አንቺ እንዴ? ሰው ተጋባ፣ ተዋለደ፣ ተጣላ፣ መሀል ላይ ገብተሽ ችግር ፈቺ መስለሽ መሀል ላይ የምትቀሪ ማንሽ አንቺ? ባለትዳር ወንድ ላይስ ምን ትሰራላችሁ? አስጠላችሁ፣ አይዘገንናችሁ? የወለደ የተዋለደ ቢጣላስ መሀል ላይ መግባት ምን ማለት ነው? አሁን አርቲስቱን አይታችሁታል። በጣም ነው የሚያስጠላው፣ ወላሂ ይደብራል።
እንዴ أعوذ بالله من الشيطان الرجيم። በቃ ተጣሉ፣ ይታረቃሉ፣ ጊዜ ያስታርቃቸዋል። መታረቅ ስላልቻሉ እኔ መሀል ላይ መግባት አለብኝ። ይታረቃሉ የሆነ ቀን ከመሀላቸው ውጪ ምንድን ነው? በቃ ያስጠላል። ወላሂ ላዚም ነው የምላችሁ። ውጪ ሁናችሁ ምናምን እዚህ ኢትዮጵያ ባለትዳር እንደሆነ እያወቃችሁ የፈለገ ያክል 1000 ችግር ለምን አይኖርበትም ትዳሩ ላይ ማለት ነው። መፍታት ካለባቸው እራሳቸው ይፍቱ። መፍታት ካልቻሉ አንቺ ለቀሽ ውጪ፣ በቃ አትግቢ። ፈላጊ እኮ አታጭም አንቺ። ፈጣሪ ሲፈጥርም ማለት ነው ብቻችን ሊያስቀረን አይደለም የፈጠረን፣ ከነ ውሃ አጣጫችን ጋር ርዝቃችን ጋር ጽፎልናል። እሱን ጊዜ አለውና ጠብቁ። የሰው ባል ላይ ፊት አትበሉ፣ እንደ ፌንጣ ማለት ነው። ፌንጣ ሁላ ነው ሴትዮ። እኔ ነውር ነገር አይደለም የጠየኩት። ይልቁንስ ያለ ኒካ የምትግማሚ አንቺ ነሽ፣ ኒካ ካለው ወንድ ጋር፣ ልጅ ካለው ወንድ ጋር፣ ለዛ ስርዓትሽን ያዢ ነው እያልኩሽ ያለሁት ማለት ነው። አመሰግናለሁ። ቻው፣ ደህና ሁኑልኝ። Bye።